मुझको क्या हुआ है, क्यों मैं खो गया हूँ?
የቦሊውድ አንድ ዝነኛ ተዋናይ ከህንድ በጀመረው የትወና ብቃቱ ዛሬ ላይ የዓለማችን ትልቁ actor እስከ መባል ደረሰ። አዎ፣ የዓለማችን ትልልቅ ሚዲያዎች world biggest superstar ነው የሚሉት።
दुनिया में लोगों ने फिर अपने
በዓለም አቀፍ ደረጃ የአድናቂዎቹ ቁጥር እንዳሸዋ የበዛለት፣ ስለ ዝናው በዓለማችን የትኛውም ሀገር ላይ ሲወራ እንደ ጡሩምባ የሚጮሁለት actor መሆን ቻለ።
He's got a very attractive energy. He's very charming. दिल जीत लेता है वो।
Shah Rukh Khan is my inspiration.
Yeah, I'm a fan of Shah Rukh.
Shahrukh Khan.
Like Shah Rukh Khan.
DDLJ.
Who's your favorite actor?
Shah Rukh Khan.
Shah Rukh Khan.
King of Bollywood, Shah Rukh Khan.
Giant movie star.
Iconic people such as Shah Rukh Khan.
Shah Rukh Khan is an incredible guy.
Shah Rukh Khan.
I mean, Shah Rukh Khan's the biggest, isn't it?
በዚህ በስራ ህይወቱም እጅግ በጣም ብዙ ውጣ ውረዶችን በማሳለፍ ዛሬ ላይ 32 ዓመት ሞልቶታል።
तमाम विरोध, बवाल, बॉयकॉट ट्रेंड के बीच पठान ने कमाल किया। वहीं पूरी दुनिया में फिल्म ने 100 करोड़ से ज्यादा की कमाई की। भारत समेत उत्तर अमेरिका, यूरोप के कई देशों में फिल्म ने पहले दिन कमाई के रिकॉर्ड्स तोड़ दिए हैं।
እንደዛም ሆኖ ግን ገና ዛሬ አንድ ፊልም ይሰራል ሲባል እጅግ በጣም በጉጉት የሚጠበቅ actor መሆን የቻለ፣ እንደዛም ሆኖ ግን ዛሬ ፊልሞቹ ለእይታ በበቁ ሰዓት ላይ box office ላይ ሪከርድን ብጥስጥስ ብትንትን የሚያደርጉ መሆን ቻሉ። በስራ ህይወቱ ላይ የተቃውሞ አይነቶችን በአጠቃላይ አሳልፈዋል፣ አይቷል የተባለ actor ሲሆን ግን በነኩት በተቃወሙት ሰዓትም King Khan፣ ቦሊውድ का बादशाह፣ የቦሊውዱ ንጉስ እንዲሁም world biggest movie star የተባለው ከመሬት የታፈሰ እንዳልሆነ በብቃቱና በችሎታው በደንብ ያረጋገጠ ድንቅ actor።
आशिक हूँ मैं, कातिल भी हूँ, सबके दिलों में शामिल भी हूँ।
በዓለማችን የትኛውም አገር ቢሄድ አድናቂዎቹ አንድ ጊዜ እሱን መልኩን ለማየት የሚፈጠረው ግርግርና የህዝብ ብዛት አጀብ የሚያሰኝ ነው።
मैं तो हूँ पागल, ये कहूँ हर पल, कर कोई हलचल।
በዚህ ዓለም ላይ ሁለት አይነት ሰዎች አሉ፣ አሸናፊዎች እና ተሸናፊዎች። ግን ህይወት ለተሸናፊዎች ሁልጊዜ ሁለተኛ እድል ትሰጣለች። እሱንም ተጠቅሞ አሸናፊ መሆን እንዲችል ማለት ነው። 1980ዎቹ እያበቃ በሄደ ሰዓት ላይ የህንድ ሲኒማ content ኦች ጨርሶ ነበር ማለት ይቻላል። የዛኔ የደቡብ ህንድ ፊልሞችን remake በማድረግ ተጠምደን ነበር። ከዛ በኋላ ልክ 80ዎች ካለቀ በኋላ 90ዎቹ መጀመሪያ ላይ አንድ አዲስ actor መጣ። ልክ የዛሬ 32 ዓመት በዚህ ቀን ማለትም July 25 1992 ዓ.ም. በጠዋት የህንድ ፊልም ሲኒማ ቤት የሚታይባቸው ቦታዎች በአጠቃላይ አንድ ፊልም ተለጥፎ ነበር። እሱም ዲዋና ይሰኛል። የዚህ ፊልም አጋማሽ ላይም ወይም interval ላይ አንድ actor ብቅ አለ። ያ actor ም ብቅ ካለ በኋላ አስደናቂ ትወናውን አሳየ። በዛ ሰዓት ላይ ማንም አልገመተም ነበር። ይህ ልጅ ራሱ ወደፊት ሄዶ ቦሊውድ ላይ ይነግሳል ብሎ ማን ገምቶ ነበር? ግን ይህ actor በዋዛ ፈዛዛ የመጣ አልነበረም። ብዙ ህልም ያለውና ረጅም ርቀት ለመሄድ የወሰነ actor ነበረ። እሱም ሌላ አይደለም፣ ሻሩክ ካን ነው።
बेटे को हाथ लगाने से पहले बाप से बात कर।
ድሮ ድሮ እኔ ስራዬን ሌሊት ነበር የምሰራው። ልክ ጠዋት ላይ ፀሐይ ሲወጣ እኔ ወደ እንቅልፍ እሄዳለሁ። እንዲያም ጓደኞቼ ሲቀልዱብኝ አንተ ጉጉት ነህ ይሉኝ ነበረ። ብዙ ጊዜም የኔ ስራ በእንደዚህ አይነት ፕሮግራሞች የተጣመደ ነበረ። የህይወቴን ረጅም ጉዞ አጠር ባለና ቀለል አማርኛ ነግራችኋለሁ። ምናልባት ለእናንተ ሊያነቃቃችሁ ከቻለ በዚህ ንግግሬም እዚህ ዓለም ላይ መትረፍና መኖር ምን እንደሆነ በደንብ ትረዱበታላችሁ። በዚህ ዓለም ላይ መትረፍ ከቻላችሁ ስኬት፣ ፈጠራ፣ ደስታ የተባሉት ነገሮች ሁሉም ተከትሏችሁ የሚመጡ ነገሮች ናቸው። እኔ አመጣጤ በጣም ድህነት ውስጥ ከነበረ ቤተሰብ ነው የመጣሁትኝ። አባቴ ውብና በጣም የሚያምር ሰው ነበር። ከዛ ሌላም እንደ አባቴ በመውደቅ ስኬታማ የሆነ ሰው አልነበረም ማለት ይቻላል። እንደዛም ሆኖ ግን ምንም ነገር ሳይሳካለት ያለፈ ሰው ነው ማለት ይቻላል። እናቴም ብትሆን እኔ እንደዚህ ዝነኛ የፊልም ኮከብ ከመሆኔ በፊት ነው ያጣኋት። ድህነት በምንም መልኩ አስደሳች ተሞክሮ የሚባል ነገር አይደለም። በተለይ ደግሞ እንደ ህንድ የመሰሉ ሀገራት ውስጥ ስትኖር የበለጠ ያስጨንቃል። ይህ ድህነት የሚባል ነገር በውስጣችሁ አንዳንዴ ፍርሃትን፣ ጭንቀትን እና ድብርትንም ያመጣባችኋል። እነዚህ ስሜቶች ደግሞ ወላጆቼ ላይ በደንብ ሲጫወቱባቸው የተመለከትኳቸው ነገሮች ናቸው። ገና በወጣትነት እድሜ እናቴንም አባቴንም ካጣሁኝ በኋላ ድህነትን ከውድቀት ጋር እኩል አድርጌ ያየሁት። ይህን ሁሉ ነገርም ሳይ አንድ ውሳኔ ወሰንኩኝ። በቃ ከዚህ በኋላ በድህነትማ አልኖርም ብዬ ነው የወሰንኩት። ወደ ሙምባይ ከተማም ጉዞዬን ካደረግኩኝ በኋላ በከተማው አንድም ማውቀው ሰው አልነበረም። ቤተሰብ፣ ዘመድ ማንም የለኝም ማለት ይቻላል። በዚህም ምክንያት ነው ፊልም ሰሪ አክተሮችን፣ ፕሮዲውሰሮችን፣ ዳይሬክተሮች ፊልም ቤተሰብ ናቸው ብዬ የምለው በዚህ ምክንያት ነው። ምክንያቱም በሰዓቱ ለእኔ ቤተሰቦቼ እነሱ ብቻ ነበሩ። በሰዓቱም ደግሞ እነሱ ባይደርሱልኝና ባያስጠጉኝ ኖሮ እኔ ዛሬ እዚህ ቦታ ላይ መድረስ ባልቻልኩ ነበር። ሁሌም እነሱን አመሰግናቸዋለሁ። ምስጋና የሚገባቸው ሰዎች ናቸው። ብዙ ጊዜ ጉዞ በጊዜ፣ በእድሜና አብዛኛውን ጊዜ ደግሞ በመዳረሻ ይወሰናል። ግን ሻሩክ ካንን በእነዚህ በሶስት ነገሮች እስቲ ህይወትህን ወስን ብትሉት የሚለው ይሄማ ለእኔ በጣም ይከብደኛል። ምክንያቱም ጊዜ የሚባለው ጽንሰ ሀሳብ እኔ አምልጦኛል፣ ላገኘው ያልቻልኩት ነገር ነው። አባቴን ያጣሁበት ጊዜ እኔ ከልጅነቴ ሁሉ የበለጠ ጊዜ የረዘመ ሆኖ ነው የሚታየኝ። በተቃራኒው ደግሞ የመጀመሪያ ስኬቴን ያጣጣምኩበት ጊዜ እሱም ጊዜው በጣም በፍጥነት ነበር የሄደብኝ። ሊረዝምልኝም ሁሉ አልቻለም። የት ሄደ ብትለኝ አላውቀውም፣ እንዲያውም ጠፋብኝ ማለት ይቻላል። መዳረሻህንም ንገረኝ ብትለኝ ደግሞ እሱም አማውቀው ነገር አይደለም። እራመዳለሁ፣ እሮጣለሁ፣ እለፋለሁ፣ እሰራለሁ፣ ወደማገኘው አቅጣጫ ቀጥ ብዬ እሄዳለሁ። ሰዎች በሚለወጡበት አይነት መንገድ እኔም እለወጣለሁ፣ ዓለም ትለወጣለች፣ ህልሞቼም አብረው ይለወጣሉ። መድረስ የምፈልግበት ነገር የለም። እማውቀውንና የምችለውን ነገር ፊት ለፊቴ ሲመጣ እሱን በትክክሉ ሰርቶ ማለፍ ያስደስተኛል። እኔ የራሴን ታሪክ ስናገር እኔ የራሴን መንገድ ብቻ እንደሚሄድ ነው የማወራው። በአመለካከቴ አስፈላጊ ናቸው ብዬ የማስባቸውን ነገሮች በአጠቃላይ እያረኩኝ እሄዳለሁ። ይህም ማለት ከዝና፣ ከስኬት እና ከሚሸብተው ጸጉሬ ባሻገር ያሉትን ነገሮች ማለት ነው። ይሄ ነገርም በደንብ ሲገባኝ የጊዜ መለኪያው በልቤ ስፋት ልክ እንደሆነና ከዛ የበለጠ ምንም ነገር እንደሌለ ጠንቅቄ ተረዳሁኝ። ማለትም ራሴ ላይና ፊት ለፊቴ ላሉ ነገሮች ከፍተኛ ቦታ መስጠት ቻልኩኝ። በምናገረው ነገር ትንሽ ግንዛቤ እንደምታገኙና ቃላቶቼም አሪፍ ነገር እንደሚመሯችሁ እርግጠኛ ሆናለሁ። አንዳንድ ጊዜ ዓለም ጉሮሯችን ላይ ስትቆም ዘር በይልኝ ልተንፍስበት ማለት አለባችሁ። አብዛኛውን ጊዜ የሽልማት ምሽት ካሸነፍኩኝ በኋላ ወደ ቤት ስገባ ደስተኛ ሆኜና ተነቃቅቼ ነው የምደርሰው። ከዛም ኢንተርኔት ላይ ገብቼ ስለ ፕሮግራሙ በማይ ሰዓት ላይ ሰዎች ኧረ ይሄ በጭራሽ አይገባውም፣ እንዲያውም ሙዝ ብትሸልሙት ይሻላል እያሉ የተለያየ ነገር ሲናገሩ ሳይ ያ ሁሉ ደስታና መነቃቃት መልሶ ዜሮ ይሆናል። ይህን ነገር በማይ ሰዓትም በጊዜያዊ እንኳን ቢሆን ለዓለም እኔ ልሰጣት የምችለው ላበረክታት የምችለው ምንም ነገር እንደሌለ ይሰማኛል። የዛኔም የህይወት አስፈላጊው ነገር ይቀረጻል። እሱም ብልሃት ነው። ብልሃት የሚፈጠረው ብዙ ጊዜ ተስፋ አስቆራጭ ነገር በሚያጋጥመን ሰዓት ነው። ዓለም እናንተን ለማጥፋት በምታጣርበት ሰዓት ላይ ወይም ልታፈርሳችሁ ስትጥር የመኖርና የመትረፍ የመጨረሻ ትግል ትንቅንቅ መደረግ ይጀምራል። ይህን ሁሉ ነገርም በምታዩ ሰዓት ላይ ውስጣችሁ ባለው ማንነታችሁ ላይ ተንጠልጥላችሁ ቆዩ። ዓለምም ለእናንተ ክፉ ትሆንባችኋለች። ምንም ብትሰሩ እናንተን አላቃችሁም አላያችሁም ልትል ትችላለች። በዛ ሰዓት ላይ ከማንም በላይ ራሳችሁን መመልከት ያለባችሁ ሰዓት ይሄኔ ነው። የማትፈልጉትን ነገር ውድቅ ለማድረግ አልፈልግም ለማለት አትፍሩ። የተለያዩ የስራችሁን ሁኔታ ሊገድብ የሚችልን ነገር ለመግፋት እምቢ ለማለት አትፍሩ። ከዛ ሌላ ዋናና ወሳኙ ነገር ወደፊት ለመራመድ አትፍሩ። እንዲያውም አስፈላጊ ከሆነ ብቻችሁንም ለመራመድ ድፍረት ይኖራችሁ። ምክንያቱም ደግሞ ህይወት አንዳንዴ ቀጭን ገመድ ትሆናለች። ቀጭን ገመድ ላይ ደግሞ መራመድ የሚችለው አንድ ሰው ብቻ ስለሆነ ማለቴ ነው። በተለይ ደግሞ የፈጠራ ሰው ስትሆኑ ህይወት በጣም ቀጭን ገመድ ነው የምትሆነው። ይሄ ነገር እኔንም ብዙ ጊዜ አጋጥሞኛል። ሚዛኔን ጠብቄ ለመሄድ እጥራለሁኝ። አለመስማማት በሚገጥመኝ ሰዓት ደግሞ ባላንሴን ላለመሳት ከራሴ ተከታታዮች ጋር መጋጨትና አለመስማማት እጀምራለሁ። እኔ በምሰራውና ስራዬን በሚመለከቱ ወይም ስራዬን በሚያዩ፣ በሚያደንቁ፣ አስተያየት በሚሰጡ ሰዎች መሀል ላይ ሆኜ ሰዎችም ለሚሰጡኝ ምላሽ ላለመጨነቅ በጣም ዝግት ያለ ወይም ጠባብ የሚባል መስመር ላይ እቆማለሁኝ። በዚህ ሁኔታ ውስጥ ስጨፍር ከልቤ ነው የምጨፍረው። ፊልሞቼንም ስተውን ከልቤ ተውናለሁ። ግን የሁሉ ነገር ሳረግ የማስታውሰው አንድ ነገር ነው። እሱም ሙከራዬ ጠቅላላ ላለመውደቅ እንደሆነ ነው። ሊያንገዳግደኝ ሊያንሸራተኝ እንደሚችልም አውቃለሁ። ግን ምንም ነገር ቢሆን መውደቅን እንዳይታሰብ አደርገዋለሁ። ይህ ሁሉ ነገር እያረኩኝ በድጋሚ ወደ ላይ እወጣለሁኝ። በድጋሚ ከአድናቂዎቼ ጋር ከህዝብ ጋር አገናኛለሁ። የዛኔ እየሳኩኝ እየፈረምኩኝ በፈገግታ አብሬያቸው በደስታ ለማሳለፍ ሞክራለሁ። ይህን ሁሉ ለምን ታደርጋለህ ብትሉኝ ደግሞ actor ስለሆንኩ ነዋ። ምክንያቱም ገና በልጅነቴ ነው ቤተሰቦቼን ያጣሁት። በጣም እወዳቸዋለሁ፣ በጣም ይናፍቁኛል። አሁንም ድረስ በጣም ይናፍቁኛል። ግን ያ ነገር ደስተኛ ከመሆን እንዲከለክለኝ አላረገውም። ስለዚህ ወላጅ ያላችሁ ሁላችሁም ሁልጊዜ አታዳምጧቸው። አንዳንዴ ማታለል ካለባችሁ አታሏቸው። ትንሽ መዋሸት ካለባችሁ ዋሿቸው። ግን ለወላጆቻችሁ ያላችሁ ክብር ሁል ጊዜ ከፍ ያለ መሆን ግዴታ ነው። በተለይ ደግሞ ከጎኗችሁ በህይወት ባሉ ሰዓት ላይ በጣም ውደዷቸው፣ ቅረቧቸው። ካልሆነ ግን ጊዜው ካለፈ በኋላ ልክ እንደኔ ትናፍቋቸዋላችሁ፣ በናፍቆት ትንገበገባላችሁ። አንዳንዴ ይገርማል፣ የምትሰድቡት ሰው እንኳን አይኖራችሁም። ከጎናችሁ እንኳን ውድ የምትሉት እንደ ዋዛ የምታዩት ሰው አይኖራችሁም። ከዛ ሌላ ደግሞ የምትፈልጉትን ነገር የሚያስደስታችሁ ነገር የሚያደርግላችሁ ሰው ሁሉ ታጣላችሁ። በአጠቃላዩ ያለምንም ቅድመ ሁኔታ የመውደድ ምቾቱ በጣም ይናፍቃችኋል። ለዛ ነው ወላጆቻችሁን ቤተሰባችሁን በደንብ አድርጋችሁ ውደዱ ብላችሁ ብትጣሉም ባትጣሉ ቢረዷችሁም ባይረዷችሁም እነሱን ሁልጊዜ በደንብ አድርጋችሁ ውደዷቸው።
हर घड़ी बदल रही है रूप जिंदगी।
ጨዋታዬንም ሳጠናቀቅላችሁ ትልቁን ነገር ልንገራችሁ። ውድቀት የሚባል ውድ ጓደኛ አለ። ወደድኩትም አልወደድኩትም የኔ ህይወት ዓለም ስኬት ብሎ ከሚጠራው በቋሚነት አብሮት የሚገኝ ነገር ነው። ስኬትና ውድቀት በህይወት ውስጥ ያሉ ነገሮች ቢሆኑም ስኬት ግን በጣም ድንቅ ነገር ነው። የሚገርመው ነገርም በቋሚነት ልንማርበት ልንለምደው የምንችለው ነገር ያለመሆን ከፍተኛ አዝማሚያ አለው። እንዝናናበታለን፣ ምናልባትም ደግሞ የሚገባንም ይሆናል። እንደዛም ሆኖ ግን ጥበብን ከስኬት አናገኘውም። ለዛም መሰለኝ ስኬት እየተወራረሰ የሚሄድ ነገር አይደለም የሚባለው። ሻሩክ ካን አንድ ስኬታማ ሰው ስለሆነ የሚያውቀውን ነገር እንደምንም አድርጎ ለልጆቹ በአጠቃላይ ቢናገር እንኳን ልጆቹ ልክ እንደሱ ስኬታማ የመሆን ነገር የማይታመን ነው አይደለ? ልክ እንደዛ ማለቴ ነው። ለዛ ነው ስለ ስኬት እያወሩ የባጡን የቆጡን ቢያወርዱ ጊዜ ከማቃጠል ውጪ ፋይዳ የለውም የሚባለው ለዛ ነው። እኔም በዚህ ሀሳብ በደንብ እስማማለሁ። ከዛ ይልቅ ያጋጠመኝን ነገር ልንገራችሁ። እኔ ያጋጠመኝ ነገር በአጠቃላይ ስኬቱም ሀብቱም ድጋሚ ወደ ድህነት ውስጥ ላለመውደቅ በሚደረግ ጥረትና ሩጫ መሀል የተገኘ ትልቅ ውጤት ነው። ስለዚህ እኔ ወደ ፊልሙ ዓለም ስመጣ የፈጠራ ችሎታዬን ተማምኜ ወይም ደግሞ ለየት ያለ የትወና ብቃት ስላለኝ አይደለም፣ ወይም እሱን አምኜ አልመጣሁም። መውደቅ አልፈልግም፣ ድሃ መሆን አልፈልግም ብዬ ድሮ ስለወሰንኩኝ ለዛ ነው ወደዚህ የገባሁት። እንደምታውቁት የዛን ጊዜ የሰራኋቸው ፊልሞች በአጠቃላይ ብዙ የታወቁ አክተሮች፣ አርቲስቶች አንሰራውም ብለው የናቁት ስራ ነበር። እንዲሁም ደግሞ film maker ኦቹ ወይም ፕሮዲውሰሮቹ ሌላ የተሻለ ሰው ማግኘት ስላልቻሉ እነዚህ ስራዎች ወደ እኔ ሊመጡ ችለዋል። እኔም ስራውን የሰራሁትኝ ስራ ማጣት የሚባለው አስፈሪ ነገር እንዳያጋጥመኝ ብዬ እነዚህን ፊልሞች ለመስራት ፈርሜያለሁ። ግን የሚገርም ነው፣ በዚህ ቃላት ብቻ የሚፈታ አይደለም። ጊዜው በቃ ትክክለኛ ሆነ። እኔም ጠንክሬ ሰራሁኝ። በዙሪያዬም አካባቢ ላይ የነበሩ ሰዎች እጅግ በጣም ጎበዝ ነበሩ። ፊልሙም ለእይታ በበቃ ሰዓት ላይ ተወዳጅ ሆነ። እኔም በዛው ኮከብ ሆንኩኝ። ግን ብዙ ጊዜ ስኬት ከተግባራችን ከድርጊታችን ላይለያይ ይችላል። ከዛ ሌላም እድለኝነትንም ይጠይቃል። እኔ በድንገት ነው ስኬታማ የሆንኩት። ግን በድንገት ብደርስበትም ላገኘሁት ነገር ለፍቻለሁ፣ ሰርቻለሁ። እንደዛም ቢሆን ግን የማይካደው ድንገተኛ ነበረ። ድንገተኛ ቢሆንም ግን ያው አሁንም ምስጋናውን መቀበል አለብኝ ማለት ነው። እንዲያውም አንዳንድ ጊዜ ይሄ ምስጋና በሚገለጽ ሰዓት ላይ shame እያዘኝ ነው ምስጋና የምቀበለው። ስለዚህ ባጭሩ ሻሩክ ካን እንዴት እንደዚህ ስኬታማ ሆና ብላችሁ እየጠየቃችሁ ከሆነ እኔ ስኬትን አጥብቄ ከመፈለጌ እንደገና መውደቅንም አጥብቄ ስለፈራሁኝ ባረኩት ትግልና ሩጫ ዛሬ እዚህ ቦታ ላይ ደርሻለሁ። ለዛ ነው ብዙ ጊዜ በንግግሬም የስኬት ዋናው ቁልፉ ነገር የሚባለው የውድቀት ፍርሃት ነው ብዬ የምለው ለዛ ነው። የውድቀት በቂ ምክንያትና ፍርሃት ከሌላችሁ ስኬትን የማግኘቱ ነገር እጅግ በጣም ጠባብ ነው የምለው ለዛ ነው። ግን ይህንን ስል መውደቅ ያዝናናል ማለት አይደለም። ውድቀት እጅግ በጣም ከባድ ነገር ነው። ግን ይህን ሁሉ ነገር አልፌ እኔ ስኬታማ የሆንኩት ሳልወድቅ ቀርቼ አይደለም። ውድቀት በመጣ ሰዓት ላይ ምን አይነት መልስ እንደምሰጠው ጠንቅቄ ስለማቅ ነው። ምላሻችሁ ከውድቀታችሁ ከፍ ያለ መልስ ካለው ስኬታችሁም በዛ ልክ ከፍ ይላልም ይጣፍጣልም። ያ ነገር በደንብ ሲገባችሁም ጠንክራችሁ መስራት ትቀጥላላችሁ። ያም ጥረት ደግሞ በስኬት ላይ ስኬት እየተደራረበ ይሄዳል። በእርግጥ ተደጋጋሚ ውድቀት ሲያገኘኝ እኔ ራሴን ሌላ ሰው የሆንኩኝ የማስመሰሉን ነገር እንዳቆም ረድቶኛል። ከዚህ ሌላም ውድቀት የሚሰራ ትልቅ ተአምር አለ። ትክክለኛ ጓደኛችሁን በደንብ ለይታችሁ እንድታውቁ ይረዳችኋል። ከብዙ ሰዎች ጋርም ያላችሁ ግንኙነት በደንብ እየተፈተነ ይመጣል። በዚህ angle ስታይ ፈተና በጣም ጥቅም አለው። ምክንያቱም በፈተና ሰዓት ላይ ግንኙነታችሁ ምን ያህል ትክክለኛ እንደሆነ ለይታችሁ እንድታውቁት ይረዳል። እኔም በህይወቴ ከባባድ የሚባሉ ውድቀቶችን እያለፍኩኝ በሄድኩኝ ሰዓት ላይ በህይወቴ ትልልቅ ዲሲፕሊኖችን እየገነባሁኝ እንድመጣ አድርጎኛል። ብዙ ጸባይን እንዳስተካክል የረዳኝ ነገር አለ። ማንነቴም በዛው ልክ እያደገ መጥቷል። በራስ መተማመኔም ጣራውን አልፎ ሄዷል ማለት ይቻላል።
मुझको पहचान लो, मैं हूँ
ድጋሚ ብወድቅ እንኳን ተመልሼ እንደምነሳ በደንብ እተማመናለሁ። ውድቀት ማለት እጅግ በጣም አስገራሚ የሆነ አስተማሪ ነገር ነው። በዛው አንድ ገጠመኝ ልንገራችሁ። አንድ ስኬታማ የሆነ ሰው ቃለ መጠይቅ የተደረገለት በነበረ ሰዓት ላይ ይህን ተጠየቀ። እንዴት ነው ሁልጊዜ ስኬታማ ውጤታማ ሰው የምትሆነው ብለው በጠየቁት ሰዓት ላይ አሰብ አደረገና ሁልጊዜ ትክክለኛ ውሳኔዎችን በመወሰን አለ። መልሰውም ጠየቁት፣ እንዴት ነው ትክክለኛ ውሳኔዎችን መወሰን የምትችለው ብለው አሉት። እሱም ደግሞ experience ወይም ደግሞ ተሞክሮዬን ተጠቅሜ ብሎ መለሰ። እነሱም ጥያቄያቸውን አላቆሙም። እንዴት ነው ተሞክሮችስ ማግኘት የምትችለው ብሎ አሉት። ከዛ እሱም ፈጠን ብሎ የመለሰው የተሳሳቱ ብዙ ውሳኔዎችና ውድቀቶችን ከማሳለፍ አለ። አያችሁ፣ ለዚህ ነው ከስኬት ይልቅ ውድቀት በጣም ብዙ ነገር ያስተምራል ብዬ የምለው። ስለዚህ የምላችሁ ከወደቃችሁ በደንብ ውደቁ። ቀጣይ እርምጃችሁ ስኬት እስከሚሆን ድረስ በደንብ ውደቁ። ምክንያቱም በደንብ ወደታች ወርዳችሁ ከወደቃችሁ መነሻችሁና ስኬታችሁ በተራራቀ ቁጥር ስኬታችሁ በጣም ጣፋጭና እርካታ የሞላበት ይሆናል። የዛኔ የዚህ ሁሉ ክስተት እናንተን በደንብ በጥበብ ይሞላችኋል። በጣም ዝነኛውና ታዋቂ የሆነው የቦሊውዱ superstar፣ የቦሊውዱ ንጉስ፣ የፍቅሩ ንጉስ እንዲሁም world biggest star የሚባለው ሻሩክ ካን ያደረገው ንግግር ነው። ልምዱንና ተሞክሮን ያካፈለበትን ምርጥ ንግግር የጋበዝኳችሁ ዛሬ ወይንም ይህን ቪዲዮ በቀረጽኩበት ሰዓት ላይ ሻሩክ ካን ወደ ፊልም ኢንዱስትሪ የተቀላቀለበት ዲዋና የተሰኘው ፊልም ለእይታ ከበቃ 32ኛ ዓመቱን ምክንያት በማድረግ ነው።
ለዚህ ለዝነኛውና ለምርጡ ልጅነታችንን ላሳመረልን ድንቅ actor በስኬትና በድል 32 ዓመት ስለሞላው እንኳን ደስ አለህ በሚል ይህን የመታሰቢያ ቪዲዮ ሰርቻለሁኝ። ይህ ድንቅ actor ያለፉት 32 ዓመታት በፊልም ስራ ብቻ አይደለም ጊዜውን ያሳለፈው፣ በበጎ አድራጎት ስራም እጅግ በጣም ስሙ ይጠራል። በበጎ አድራጎት ስራ ላይ ያለው አቋምም እጅግ በጣም ይገርማል። እሱ እንደሚለውም ከሆነ ቁርአን ላይ እንደሚለው ይላል፣ በጎ ስራን ለጥቅም ብለህ የምትሰራው ነገር ከሆነ ይሄ ለአንተ ትክክል አይደለም ብሏል። በዚህም ምክንያት በአባቱ ስም ሚር ፋውንዴሽን በተሰኘ በአሲድ የተጠቁ ሴቶችንና አቅመ ደካማ ሴቶችን የሚደግፍ የእሱ መሆኑ ሳይገለጽ ለረጅም ጊዜ የቆየ company ነበረው። በመጨረሻም ጋዜጠኞች አጣርተው የእሱ መሆኑን ስላሳወቁ ትልልቅ ሽልማቶችን ተሸልሞበታል በዚህ ስራው። ከዛ በተጨማሪም በተፈጥሮ ለሚደርሱ አደጋዎች በግንባር ቀደምትነት የተለያዩ ቦታዎች ላይ በመድረስ የሚችለውን ያህል እርዳታና ትብብር በማድረግም ይታወቃል። የተለያዩ ትንንሽ የሚባሉ ገጠሮች ላይም የኤሌክትሪክ አገልግሎት ማግኘት እንዲችሉ ብዙ በጎ አድራጎት ስራዎችን ሰርቷል። በአንድ ወቅትም ካልካታ ናይት ራይደር የሚባለው ክሪኬት ቡድኑ ዋንጫ በበላ ሰዓት ላይ ያገኘውን የገንዘብ መጠን 150 ሚሊዮን የህንድ ሩፒ አካባቢ ጠቅላላ ለካንሰር በሽተኞች ሙምባይ ውስጥ በእርዳታ አበርክቷል። ኡትርካንድ የሚባለው አካባቢ በደረሰ የጎርፍ አደጋ ትልቅ እርዳታ አድርጓል። ልክ እንደዚህ እያልን ብንጠቅስ እጅግ በጣም ብዙ የበጎ አድራጎት ስራዎችን ወይም ደግሞ ለእርዳታ እጁን የዘረጋባቸው ብዙ መረጃዎች እናገኛለን። በዚህ የበጎ አድራጎት ስራውም የመጀመሪያ ህንዳዊ የህንድ special award የተባለውን 20ኛውን እንዲሁም ደግሞ በዩኔስኮ award ም ሊሸለም ችሏል። እሱንም ጀርመን ውስጥ በተዘጋጀ ትልቅ ፕሮግራም ተቀብሏል ሽልማቱን። ይህም ሽልማት ደግሞ በእርዳታ ስራው የተሸለመ ሲሆን UNOPS በተባለ ዓለም አቀፍ የሆነ የእርዳታ ድርጅት የዓለማችን የመጀመሪያው global ambassador ሊያደርጉት ችለዋል። ይህም የሆነበት ምክንያት የማህበረሰብን የህዝብን ኑሮ ለማሻሻል ትልቅ ጥረት በማድረግ በሚል ነው ሽልማቱም አምባሳደርነቱም የታጨው እንዲሁም የተመረጠው። ምን አለፋችሁ በተለያየ መንገድ ከሚያገኘው ገንዘብ ላይ እጅግ በጣም ከፍተኛ amount ኡን ለተለያየ በጎ አድራጎትና የእርዳታ ስራዎች ላይ ያውላል። እሱም ትክክለኛ ቦታ ላይ ስለሚገኝለት በዓለም አቀፍ ደረጃ ሊያሸልመው ችሏል። ከዛ በተጨማሪ ሻሩካን እጅግ በጣም ልዩ የሚያደርገው PR የሚባለው ነው፣ ወይም public relation ኑ እጅግ በጣም ከፍተኛ ከህዝቡ ጋር ቁርኝት ያለው የተሳሰረ ነው። ለምሳሌ ሻሩካን በየትኛውም አገር በሚሄድ ሰዓት ላይ የትኛውም አገር ላይ ቀደም ብሎ ቪዲዮ ላይ እንዳያችሁት የተለያዩ ሀገሮች ላይ ጠቅሻለሁኝ። እጅግ በጣም በከፍተኛ ቁጥር እሱን ለማግኘት የሚመጣ ማህበረሰብ አለ። ይህንንም ነገር በተደጋጋሚ ሲያየውና ሲናገር ከድሮ ጀምሮ የሚለው አንድ ነገር አለ። እኔ ማንንም ሰው ለማግኘትም ለማስፈረምም ለማቀፍም አብሬ ፎቶ ለመነሳትም ፈልጌም አስቤም አላቅም። ግን እኔ ይህን ነገር ስላልፈለግኩኝ ብዙ ሰዎች የሚፈልጉትን ነገር ልከለክላቸው አልፈልግም። ምክንያቱም እኔን ሲያገኙኝ እነሱ ፊት ላይ የማየው አንድ ደስታ ለእኔ የረጅም ጊዜ ደስታ ስለሚሰጠኝ በጣም ደስተኛ ነኝ ብሏል። ስለዚህ ቪዲዮ ላይ እንደምታዩት ሲያገኙት፣ ሲያቅፉት፣ ሲስሙት ብዙ ጊዜ የመከልከል ባህሪ የለው። ከዛ በተጨማሪም ደግሞ ከዛ ሌላም ብዙ ጊዜ የተለያዩ ሽልማቶችን በሚሸለም ሰዓት ላይ የሚናገራት አንድ የምወድለት በጣም ምርጥ ንግግር አለ። እሱ ምንድን ነው? "अगर मेरे fans नहीं तो मैं कुछ भी नहीं" ይላል። የኔ አድናቂዎቼ ከሌሉ እኔ ምንም ማለት አይደለሁም። የኔ አድናቂዎቼ ከሌሉ እኔ ምንም ማለት አይደለሁም። ያለነሱ እኔ ባዶ ነኝ ይላል። ማለትም ሙሉ ለሙሉ credit ኡን ለአድናቂዎቹ የሚሰጥበት ነገር እጅግ በጣም ይወደድለታል። ይህም ደግሞ ሻሩክ ካንና አድናቂዎቹን የተለየ ግንኙነት እንዲኖር ለማድረግ ትልቅ ሚና አለው የሚባለው ነው። እንግዲህ በተለያዩ ምክንያቶች በተለያዩ ገጠመኞች ወደ ቦሊውድ የገባ ቢሆንም ከዛ በኋላ ግን በልፋቱና በጥረቱ እንዲሁም ነገሮች ስክትክት እያሉ ስለመጡ በትክክለኛ ሰዓት ላይ ትክክለኛ ነገር መስራት ትክክለኛ ቦታ ያደርሳል እንደሚባለው እሱም 1992 ዓ.ም. ላይ የጀመረ ስራው በ1993 እጅግ ከፍተኛ ተቀባይነትን ያገኘ ባዚገር የተሰኘ ፊልም ከሰራ በኋላ በዛ ዓመተ ምህረት ደር የተሰኘ ፊልሙ እጅግ በጣም ትልቅ ስኬትን አስመዝግቦበታል የተባለ ነው። ዛሬም ድረስ በተመልካቾቹ እጅግ በጣም የሚወደድና የሚታይ ፊልም ነው። ከዛ በኋላ ግን ከጥቂት ዓመት በኋላ በ1995 ዓመት ማለት ነው ሻሩክ ካን ያለ ፍላጎቱ በግዱ የሰራው ወይም action ፊልም የመስራት ወይም villain የመሆን ፍላጎት ነበረው። ግን የፍቅር ፊልም እንዲሰራ ያሽ ቾፕራ በተጫወተው ከፍተኛ ሚና ዲልዋሊ ዱልህኒያ ሌ ጃዬንጌ የሚለውን ፊልም ከሰራ በኋላ ሻሩክ ካን በአንድ ጊዜ በዓለም አቀፍ ደረጃ እጅግ ከፍተኛ ዝናንና አድናቂዎችን ማግኘት የቻለበት ፊልም ሊሆን ችሏል። ይሄ ፊልም ብዙ ጊዜ በተደጋጋሚ እንደተናገርኩትኝ አሁንም ድረስ እንደሚታይ ተናግሬያለሁ። ስለዚህ የዚህ ፊልም ስኬት በዓለም አቀፍ ደረጃ እንዲሁም ፊልሙ ከህንድ ወጣ ያለና በዲያስፖራ ታሪክ ላይ የሚያጠነጥን ስለነበረ በዓለም አቀፍ ደረጃ እጅግ በጣም ተቀባይነትን ማግኘቱ ለቀጣይ እጅግ በጣም ብዙ ለሆኑ ስኬታማ ስራዎች ዋና ፈርቀዳጅ የሆነ ስራ ሊሆን ችሏል። ከዛ በኋላ እሱም ጥረቱና ድካሙን በመጨመር የበለጠ ምርጥ ምርጥ ስራዎችን በመስራት እስከ 2000 ዓመተ ምህረት ድረስ ትልቅ ጉዞን አድርጓል። ከ2000 ዓመተ ምህረት በኋላም ከፍተኛ competition ቢኖርም እስከ 2010 ደግሞ አስገራሚ የሚባሉ ጉዞዎችን አድርጓል። ከ2010 በኋላ ሻሩክ ካን ሰራ ቢባል እንኳን እንደ ድሮ ያን ያህል ስኬትን ማግኘት አልቻለም ነበረ። እየወረደ በመጣበት ሰዓት።
ሰዓት ላይ ለመጨረሻ ጊዜ ትልቅ ፊልም የሚባለው ቼናይ ኤክስፕረስ የሚባለው የ2014 ፊልም ነበረ። ከዛ ፊልም በኋላ በእርግጥ ዲልዋሊና ሃፒ ኒው ይርን ቢሰራም እነሱም ጥሩ ገቢ ቢያስገቡም ግን ከሻሩክ ካን stardom ኡ አኳያ የወረዱ ፊልሞች ነበሩ። ቀጥሎ የወሰደው እርምጃ እጅግ በጣም ከፍተኛ በጀት የወጣበት ዚሮ የተሰኘው ፊልም በ2018 ለእይታ የበቃ ሲሆን ቀደም ብሎ ጀብ ሃሪ ሚት ሰጀል የሚለው ፊልም flop ሆኖበት ነበረ። ግን የዚሮ በጀቱም ከፍተኛ ነው። በዛ ላይ ደግሞ በዋ በሚል character ድንቅ ሆኖ መጥቶ ነበረ። ይሄ ፊልም በጣም ሲጠበቅ ነበረ። በመጨረሻም አልሆነም፣ flop ሆነ። የዛን ጊዜ ሙሉ ዓለም ያለው ሻሩክ ካን ከሰረ፣ ወደቀ ነበር ያሉት። ሁሉም ባሾፈበት፣ ባላገጠበት፣ በቀለደበት ሰዓት ላይ 4 ዓመት gap አድርጎ በድጋሚ ሻሩክ ካን ተነስቶ የመጣው ያኛው የድሮ የተሰደበው ሻሩክ ካን ነበረ፣ ወይም ወደቀ የተባለው ሻሩክ ካን ነበረ። በንግግሩ እንዳለንም ከዚህ ፊልም ቀደም ብሎ በተናገረው ንግግር ነው እንግዲህ አሁን ቀደም ብሎ የተናገረው፣ ከወደቃችሁ በደንብ ውደቁ፣ መነሳታችሁ እስከሚያረካችሁ ያለው እዚህ ጋር ስራውን ሰራ የሚባለው ይሄ ነው። በ2023 ፐታን የተሰኘና ጀዋን የተሰኙ ፊልሞችን ይዞ በመጣ ሰዓት ላይ ፐታን አመቱን ብርግድግድ አድርጎ የከፈተለት ሲሆን የተፈጠሩትን ተቃውሞዎች ጠቅላላ ሁሉ በማለፍ እጅግ በጣም ከፍተኛ ስኬትን ማስመዝገብ ቻለ። በዛ ላይ በ120 ዓመት ቦሊውድ ውስጥ ታይቶ የማይታወቅ የአንድ ፊልም ገቢን በማስመዝገብ የመጀመሪያ ሪከርድ የያዘ ፊልም ሊሆን ቻለ። ከዛም ቀጥሎ ጀዋንና ደንኪን በመስራት ደግሞ በአንድ ዓመት ውስጥ አንድ actor ብቻውን ሶስት ስኬታማ ፊልሞችን በመስጠት ታሪክን መስራት ቻለ። ይሄ በጣም አስገራሚ ያደርገዋል። እንዲሁም 2023 ለቦሊውድ golden year እንዲሆን ሻሩክ ካን በጣም ትልቅ ሚና ተጫውተዋል ተብሏል። ምክንያቱም በአመቱ ቦሊውድ ካስገባው የገንዘብ መጠን ላይ ከግማሽ በላዩን የሻሩክ ካን ሶስት ፊልሞች ብቻ መሰብሰባቸው ተአምር የሚያስብል ሆኗል። ያ ሁሉ ነገር አለፈና ሁሉም ነገር እንደተወራ የተለያዩ ሽልማቶችን ሰብስቦም 2023 አለፈ። 2024 ላይ ያለ ሻሩክ ቦሊውድ ቀዝቃዛ ይሆናል ተብሎ ሲፈራ እንደነበረው አዎ ቀዝቅዟል። 2025 ግን እየተጠበቀ ነው ያለው። በ2025ም ሻሩክ ካን ከልጁ ከሱሃና ካን ጋር ኪንግ በሚል ፊልም በድጋሚ የሚመለስ ሲሆን የአድናቂዎችንም ልብ ያረካል፣ እንዲሁም የቦሊውድንም ካዝና ይሞላል ተብሎ እየተጠበቀ ነው ያለው። ይህ እንግዲህ ቢወራ ቢወራ የማያልቅለት ወይም ተወርቶ የማያልቅ ብዙ ታሪክ ያለው ይህ ዝነኛ የዓለማችን ድንቅ actor 32ኛ ዓመቱን ምክንያት በማድረግ የተዘጋጀ ቪዲዮ ይሄን ይመስላል። እንዴት አገኛችሁት ቪዲዮ ነው? በቀጣይ ደግሞ ከጅምሩ እንዴት ታግሎ እንደደረሰ፣ የት እንደደረሰ፣ በምን መልኩ እዚህ እንደደረሰ ሙሉ ዝርዝር biography ን ይዤላችሁ ስለመለስ ከወደዳችሁት like አድርጉ። ያላችሁን ሀሳብ አስተያየት በ comment ግለጹ። ከዛ በተጨማሪ ለቤቱ አዲስ የሆናችሁ subscribe አድርጉ። ለጓደኞቻችሁ share በማድረግ የቤተሰባችንን ቁጥር በዛ በዛ እናድርገው። ቃሲም መካ ነበርኩኝ አቅራቢያችሁ። ደህና ሁኑ። Bye bye።
कोई किसी और
የሌላ actor ስም ስትሰማ ምናምን stardom ኡ ይበልጠኛል ብለህ አስበህ አታውቅም? አይ በጭራሽ እንደዛ አላሰብኩም። እንዲያውም ተናገር ካልከኝ ልናገረው መሰለኝ። ልበለው ወይስ?
लेकिन ऐसा नहीं होगा।
ऐसा नहीं होगा।
ተናገር። እሺ ምንድን ነው?
आप बात कर रहा था।
አይ በጭራሽ በቃ እኔ የመጨረሻው star ነኝ ማለት ይቻላል።
ऐसा बोल दूं?
የመጨረሻ star ነኝ አለ። ይኸው በቃ።